ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። ዛሬም እንደተለመደው ለእናንተ እጅጉን ይጠቅማችኋል ያልኩትን ቁም ነገር ወደ እናንተ ላደርሳችሁ ተገኝቻለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። ትላልቅ ቁም ነገሮችን ታገኙበታላችሁ። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። ተስፋ ቆረጥኩ የምትሉ ወይንም ደግሞ በተስፋ መቁረጥ ውስጥ የምትገኙ፣ ህይወቴ የምነካው የምጀምረው fail እያደረገብኝ እምቢ ብሏል፣ ተቸግሬያለሁ ብላችሁ የምታስቡ ወይንም ደግሞ በብስጭት በተስፋ መቁረጥ ውስጥ የገባችሁ ሁላችሁም ይህ ቪዲዮ ለእናንተ ነውና እስከ መጨረሻው ድረስ አብራችሁ ብትቆዩ በእርግጠኝነት ትጠቀሙበታላችሁ። አብራችሁኝ እስከ መጨረሻው ድረስ ቆዩ። ተስፋ ቆረጥኩ ወይንም ደግሞ በህይወቴ successful መሆን አቃተኝ፣ ስኬታማ መሆን አልቻልኩም ብላችሁ የምታስቡ፣ ብቻችሁን የምትብሰለሰሉ ሁላችሁም የዚችን ዓለም ትክክለኛ እውነታና ሀቁን መረዳትና መገንዘብ ግድ ይላችኋል። የዚህ ዓለም እውነታ ሀቅ ምንድን ነው? የመጀመሪያው ማወቅ ያለብን ተስፋ ለሚቆርጡ ወይንም ተስፋ ስንቆርጥ የዚች ዓለም ምላሽ ምን እንደሆነ ማወቅና መረዳት መገንዘብ የግድ ያስፈልጋል። ይህ ማለት በማንኛውም በህይወት ጉዟችን በእያንዳንዱ እርምጃዎቻችን fail አደረገብን ወይንም ተሳሳተብን ብለን በተስፋ መቁረጥ ውስጥ ከገባን የዓለም ምላሽ ምን ሊሆን እንደሚችል በትክክል ማወቅ እጅጉን አስፈላጊ ነው። በሚገርም ሁኔታ ይህች ዓለም ምላሿ ተስፋ ለቆረጥነው፣ ተስፋ እየቆረጥን ላለነው ምላሿ ይበልጡኑ ተስፋ ሊያስቆርጥ የሚችል ነገር ነው። እውነት ለመናገር ይህች ዓለም እጃችን ላይ ያለውን ነገር ተመልክታ ያለንን ነገር ታባዘዋለች። ያ ማለት እኛ በዚህ ሰዓት የያዝነው ብሶት፣ ብስጭት ከሆነ ያለን ብስጭት በብዙ ሺህ እጥፍ እንዲባዛ ታደርግልናለች፣ ታደርግብናለች። በተመሳሳይ ደግሞ ገንዘብ በማጣት ተስፋ ለቆረጠው ከዚህ በላይ ገንዘብ እንዲያጣ እንዲቸገር ታደርገዋለች። ጤናን ለተቸገረ በብዙ ጤና እንዲያጣ ጤናውን እንዲታወክ ታደርገዋለች። የዚች ዓለም ምላሽ ተስፋ ለቆረጠ ሁሉ የምትሰጠው ምላሽ በዚህ መልኩ ነው። ያጣው ይበልጡኑ እንዲያጣው ታደርገዋለች። ዘመድ አዝማድ ከጠላን ይበልጡኑ ዘመድ አዝማድ እንዲገፋን እንዲጠላን ታደርገናለች። በብዙ ሺህ እጥፍ። መቼ? ተስፋ የቆረጥን ቅጽበት ማለት ነው። ይህች ዓለም የምትለግሰን አስደናቂ ምላሽ ምንድን ነው? ያለንን ነገር በብዙ ሺህ እጥፍ ማባዛት ነው። Maybe በሀዘን ውስጥ ከሆንን የበለጠ ሀዘናችን እንዲባባስ፣ በብስጭት ውስጥ ከሆንን የበለጠ ብስጭታችን እንዲባባስ ታደርግልናለች። የዚህች ዓለም ምላሽ ይህ ነው። በተመሳሳይ ደግሞ ምናልባትም የተላበስነው ደስታን ከሆነ ያ ደስታችን እጥፍ ድርብ ይሆን ዘንድ የዓለም ምላሽ ያ ነው የሚሆነው። ለዛ ነው በብዙዎች ዘንድ ሲባል ሰምታችሁ ከሆነ ላለው ይጨመርለታል። አንተ ያለህ ምንድን ነው? ገንዘብ ካለህ ገንዘቡ ይጨመርልሃል። ጤና ካለህ ጤናህም ይጨመርልሃል። በጎ አመለካከት ካለህ ያ በጎ አመለካከት በብዙ ሺህ እጥፍ ይሆንልሃል። ያለህ ነገር ነው የሚበዛው። እንዲሁም ደግሞ በተስፋ መቁረጥ ውስጥ ከሆንክ ያ ተስፋ መቁረጥህ በብዙ እጥፍ ይባዛልህና ዳግም እንዳትነሳ ተደርገህ ተስፋ እንድትቆርጥ ታደርግሃለች ይህች ዓለም። ስለዚህ የመጀመሪያው ተስፋ ለቆረጣችሁ፣ ተስፋ ለቆረጥን ሁላችንም ማወቅና መረዳት የሚገባን የዚችን ዓለም ምላሽ ምን ይመስላል የሚለውን ነው። ተስፋ ለቆረጠ ማንኛውም ሰው ምላሿ የዚች ዓለም የማያምር ደስ የማይል ነውና የዚችን ዓለም ምላሽ መገንዘብ ያስፈልጋል። ይህ የመጀመሪያው ነው። ሁለተኛው ዓለም ታላላቅ ጥረቶችን ትሻለች። በምንም ተአምር ጥረት የሌለበት value የለም። በምንም ረገድ ጥረት ያልታከለበት ፍሬ የለም። By everything ዓለማችን ላይ የምንመለከታቸው ትላልቅ ተጽዕኖ ፈጣሪ ሰዎች ሁሉ ትላንት ያለፉበት መንገድ፣ የተጓዙበት ጎዳና ሁሉ በትልቅ ጥረት ውስጥ እየታጀበ ነው። Maybe እኛ የምናደንቃቸው፣ እኛ እንደነሱ ብንሆን ምንኛ ጥሩ ነው ብለን የምናውቃቸው የምናስባቸው ማንኞቹም ሰዎች፣ ተጽዕኖ ፈጣሪ ሰዎች ዓለማችን ላይ ያሉ ሁሉ ያንን ተጽዕኖ ፈጣሪ እንዲሆኑ ያስቻላቸውን maybe እውቀታቸውን ሊሆን ይችላል። በፋይናንስ ወይ በኢኮኖሚ ትልቅ ደረጃ መድረሳቸው ሊሆን ይችላል። Any means ብቻ እዚህ ቦታ ያደረሳቸው ሁሉ ያደረሳቸውን ነገር ምንድን ነው? ጥረት ነው። ዓለም ያለምንም ጥረት በምንም ተአምር ለእኛ ደስታ ሊሰጠን የሚችል አንዳችም ነገር ልትሰጠን አትችልም። ዓለም ጥረትን ትፈልጋለች። ይህ ሁላችንም ያልተረዳነው ነገር ግን ደግሞ ልንረዳው የሚያስፈልግ ትልቅ ቁም ነገር ነው። ጥረህ ግረህ ብላ የሚለው የፈጣሪ ቃል ነው እዚህ ምድር ላይ እውን የሚሆነው። ሁሉም ሰው የግድ መጣር አለበት። መጣር አለብን፣ መትጋት አለብን። ሺ ጊዜ እድለኛ ብትሆን፣ ጥረት አያስፈልገኝም ብትልም እንኳን የግድ በእድል አማካኝነት ውጤት ለማምጣት እንኳን ሎተሪ መቁረጥ እንኳን ግድ ሊልህ ነው። ገብቶሃል? የሚታዘዝ ልጅ ወይንም አንድ ሰው የሚታዘዝ ልጅ ማግኘት ከፈለገ፣ እኔን ሊያስመሰግነኝ እኔን ሊያስጠራኝ የሚፈልግ ልጅ እፈልጋለሁ ካለ ያንን ሊያደርግለት የሚችለውን ምኞቱን ሁሉ ተግባራዊ እንዲያደርግለት ልጁ ላይ በትልቅ ጥረት የሚሰራቸው ትላልቅ ስራዎች ሊኖሩ ይገባል። ያ ልጅ ታዛዥ እንዲሆን የሚያደርጉትን አስተሳሰቡን fill ሊያደርገው ይገባል። ልጁ በመልካም እንዲያድግ፣ ሲያድግ ታዛዥ እንዲሆን የሚያስችለው ማንነት build ማድረግ የሚችለው ቀድሞ በጥረት ነው ማለት ነው። ይህች ዓለም የጥረት ናት። ተማሪ ፈተናን ለማለፍ ጠንክሮ ማጥናት ይጠበቅበታል። ገበሬ ጥሩ ምርት ለማግኘት ጠንክሮ ሰብሉን መንከባከብ መጠበቅ ይጠበቅበታል። ነጋዴውም ለማትረፍ መጣር መታተር የግድ ነው። ይህ የማይሻር የማይለወጥ የዚች ዓለም የህይወት ህግ ነው። እዚህ ምድር ላይ ህይወት ያለው ነገር ሁሉ ውሎ ለማደር የግድ መጣር መትጋት ይኖርበታል። የሚፈልገውንና የሚያስፈልገውን ማግኘት ይችል ዘንድ ከሰው ልጅ ጀምሮ ቀን ሌት ለምግብ የሚሆነውን ነገር፣ ሊጠለልበት የሚችለውን ነገር ለማግኘት የግድ ትልቅ ጥረት ይጠይቀዋል። በጣረው ልክ ነው ማንኛውም ሰው የሚያገኘው gain። ይህ ሁለተኛው ተስፋ ስንቆርጥ ልናውቀውና ልንገነዘበው ልንረዳው የምንችለው ትልቅ ቁም ነገር ነው። የሶስተኛው ስለዚች ዓለም ማወቅ ያለብን ዓለም ሚስጥር ናት። ሚስጥሯን መረዳትና ማወቅ የኔና የእናንተ ድርሻ ነው። እኔና እናንተ በህይወቹ እድሜያችን maybe በወር 5,000 ብር ገቢ እያገኘን እየኖርን ይሆናል። በተመሳሳይ ግን የዚችን ዓለም ትክክለኛ ሚስጥር የተረዳ ሰው ግን ይህ የእኔና የእናንተ 5,000 ብር ደሞዝ ለሆነ somebody በሰዓት ወይንም በደቂቃ የሚያገኘው አይነት ምንም የሆነ ገንዘብ ነው። ነገር ግን የምንደክመው፣ የምንለፋው፣ የምንታትረው ግን ተመሳሳይ ሊሆን ይችላል፣ ወይንም ደግሞ ይልቁንም እኛ በብዙ ደክመን ወጥተን ወርደን ሊሆን ይችላል። ነገር ግን የዓለምን ሚስጥር እስካልተረዳን ድረስ ማግኘት የሚገባንን ማግኘት በሚገባ ልክ ማግኘት አንችልም። መሆን በሚገባ ልክ መሆን አንችልም። ገብቷችኋል? በብዙ በመድከም ብቻ፣ በብዙ በመልፋት ብቻ ስኬታማ successful መሆን አይቻልም። ጥቂት ሰርተው ጥቂት ነገርን ብቻ ተግባራዊ አድርገው የዚችን ዓለም ሚስጥር ብቻ ስለሚያውቁት፣ ስለሚረዱት፣ ስለተረዱት በቀላሉ successful የሚሆኑ በጣም ብዙ ናቸው በዙሪያችን። በተመሳሳይ እልፍ መልካም ነገሮችን አድርገን ደስታ ከውስጣችን ርቆ ሊሆን ይችላል። ነገር ግን የደስተኛነት ሚስጥርን በትክክል መረዳትና መገንዘብ የቻለ ሰው ግን በጥቂት ነገር ደስተኛ ሆኖ ሀሴትን አግኝቶ መኖርን ይችላል። So የዚችን ዓለም ሚስጥር በትክክል ማወቅና መረዳት ምንኛ ጥበብ ነው። ለምሳሌ አንድ ሀብታም የምንለው በስሙ ብዙ ድርጅቶች አሉት፣ ብዙ ሚሊዮን ብሮች አሉት፣ ወይንም ደግሞ ብዙ ቢዝነስን run የሚያደርግ ሰው maybe እንቅልፍም ላይወስደው ይችላል፣ ደስታ በውስጡ ሰላሙን ላያገኝ ይችላል። በተቃራኒው ግን ምንም የሌለው በድህነት አረንቋ ውስጥ የሚሰቃይ ሰው ግን ከት ብሎ ከልቡ ሲስቅ ስትመለከቱ፣ ደስታ ከውስጡ ሲሰርጽ ስትመለከቱ really ይህች ዓለም ሚስጥር ናት ብለን መረዳት እንችላለን። በሰበሰብነው ልክ ደስታ እናገኛለን ብለን interpretation ለመስጠት አንችልም። በምናገኘው ገቢ ወይም በምናደርገው መልካም ነገር ልክ ደስተኛ መሆን እንችላለን ብለን አንድ ወጥ የሆነ definition መስጠት አንችልም። ስለዚህ ዓለም ሚስጥር ናት የሚባለው በዚህ መልኩ ነው። ስለዚህ እዚች ዓለም ላይ መድከም፣ መልፋት፣ መውጣት፣ መውረድ ብቻውን አንድን ሰው ስኬታማ ውጤታማ ማድረግ አይችልም። ከዛ በላይ የዓለምን ሚስጥር ቁልፍ ማወቅና መረዳት እጅጉን በጣም ወሳኝ ነገር ነው። 1000 ኪሎ ሜትር የሆነውን መንገድ በእግር ለመጓዝ ከመታተር ከመጣር ይልቅ ሌሎች short cut የሆነ አማራጭን መጠቀም፣ ትራንስፖርትን መጠቀም ያ የዚችን ዓለም ሚስጥር ማወቅ ነው። ልክ እንደዛ ነው በህይወታችን በእያንዳንዱ እርምጃችን ዛሬ እኔና እናንተ የምንደክምበት የምንለፋበት ስራ maybe በወር የምናገኘው ገንዘብ ምንም ነገር እየበቃን ላይሆን ይችላል፣ ወይንም ደግሞ ለአስቤዛ መግዣ እንኳ ሳይበቃን ቀርቶ ሊሆን ይችላል። የዚችን ዓለም ሚስጥር በትክክል የተረዱት ግን በአንድ ቀን ባገኙት ገንዘብ የዓመታቸውን አስቤዛ የሚሸምቱበትን በአንድ ቀን የሚያገኙበት ሁኔታ ማወቅና ማግኘት የቻሉ ሰዎችም አሉ። So ይህች ዓለም ሚስጥር ናት የሚባለው በዚህ ነው። ስለዚህ ተስፋ መቁረጥ ውስጥ እየገባን የዚችን ዓለም ሚስጥር በማወቅ በፍጥነት ስኬታማ successful እውነተኛ ደስታን ልናገኝበት የምንችለውን መንገድ ማወቅ ብልህነት ነው። ይህን እናድርግ። ሶስተኛው ነው። አራተኛና የመጨረሻው ዓለም ሁሉንም ነገር አቅራቢ ነች። በምንም ተአምር እዚህ በምንም ነገር መጠራጠር የለባችሁም። እናንተ ብታገኙት የምትወዱትን ነገር ሁሉ ታቀርብላችኋለች። ዋናው ነገር እኛ ልናገኘው የምንችለውን ነገር ለማግኘት ቅድመ ሁኔታዎችን አሟልተናል ወይ ነው። ልናገኘው የምንፈልገው something አለ። Maybe በህይወታችን በነፍሳችን መዳንም ሊሆን ይችላል። ያንን done ልናደርግበት የምንችለው activity ዎች እልፍ ናቸው። በመልካም ስራዎች ላይ መሰማራት የምንችልባቸው opportunity ዎች ሰፊ ናቸው። ልናግዛቸው ልንረዳቸው የምንችላቸው ደካማ ሰዎች በጣም ብዙ ናቸው። እነዛን በመርዳት በህይወታችን ደስታን እንድናገኝ በነፍሳችን ድህነትን ማግኘትም እንድንችል እንሆናለን ማለት ነው። ስለዚህ ሀብታም መሆንም ከፈለገን ሀብት ይህች ዓለም አይቸግራትም።
ድሃ የምንሆንበት activity ላይ ተሰማራንም፣ በስንፍና ወይንም በተስፋ መቁረጥ ውስጥ ከገባንላትም ድህነት አይቸግራትም። ድህነታችንን ታሸክመናለች። እዚህ ዓለም ላይ እኛ ፈልገን ዓለም ቸግሯት ሳትሰጠን የምትቀረው አንዳችም ነገር የለም። Really የምነግራችሁ ማለት ነው። እውነተኛ ደስታ ወይንም ብስጭት፣ ብሶት፣ በተመሳሳይ ሐሴት፣ ጥግ የነካ ደስታ፣ ሁሉንም ነገር ይህች ዓለም ማቅረብ ትችላለች ለኛ። ዋናው ነገር ዓለም የምታቀርብልንን choice የምንመርጠው እኛ ነን። በስራችን፣ በ day to day activity ያችን፣ በየቀኑ በምንሰራው ስራ ዓለም የምትሰጠንን ነገር እንመርጣለን። So ይህች ዓለም የምታቀርብልን ነገር ሙሉ ነው። ስለዚህ ተስፋ መቁረጥ ውስጥ ያላችሁ፣ ተስፋ ቆረጥኩ ብላችሁ ራሳችሁን በራሳችሁ በብስጭት ውስጥ የከተታችሁ ወይንም ደግሞ ስኬታማ መሆን አቃተኝ፣ ከበደኝ፣ አልቻልኩም ብላችሁ ራሳችሁ ለራሳችሁ ተስፋ መቁረጥን የጫናችሁበት ከዚህ ከተስፋ መቁረጥ ውስጥ መውጣት የግድ ያስፈልጋችኋል። በምን? የዚችን ዓለም እውነታ በመረዳት። ተስፋ ከቆረጣችሁ የባሰ ተስፋ መቁረጣችሁን 1000 ጊዜ አባዝታ ብሶትና በጨለማ ውስጥ በጭቃ ውስጥ እንድትኖሩ ስለምታስገድድ ዓለም ያለንን ነገር ነውና የምታባዛው በፍጹም በፍጹም ተስፋ እንዳትቆርጡ። ሁለተኛው ምንድን ነው ያልኳችሁ? ዓለም ጥረትን ትሻለች። በከንቱ ምኞት፣ በከንቱ መጓጓት ብቻ የምናገኘው አንዳች ነገር የለም። ብዙዎቻችን ተስፋ የምንቆርጠው ጥረትን ሳናክል እንዲሁ የምንመኘው የሆነ ነገር አለ፣ ልናገኘው ልንነካው የምንፈልገው something አለ። ያን ነገር በጊዜው ስናጣው fail ሲያደርግ አብዝተን እንጨነቃለን፣ በተስፋ መቁረጥ ውስጥ እንገባለን። ያ መሆን የለበትም። ከዚያ ይልቅ ጥረት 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 እናድርግ በህይወታችን። ሶስተኛው ምንድን ነበር ያልኳችሁ? ዓለም ሚስጥር ናት። በየት አቅጣጫ ብሄድ successful መሆን እችላለሁ? ምን ተግባር ብሰራ እውነተኛ ደስታን መሸመት እችላለሁ? ምን ተግባር ምን ስራ ላይ ብሰማራ የዚችን ዓለም ሚስጥር ማግኘት እችላለሁ? ወይንም ደግሞ ገንዘብ ከሆነ ማግኘት የምፈልገው በምን መልኩ ብሰማራ ነው? ምን ብተገብር ነው? ባለኝ አቅም፣ ባለኝ potential፣ ያለኝን ችሎታ ተጠቅሜ ምን ላይ ብሰማራ ነው ገንዘብ ማግኘት የምችለው ብለን የዓለምን ሚስጥር በትክክል ማወቅና መረዳት አለብን። Really አሁን የምነግራችሁ በትክክል እኔና እናንተ ያለንን potential፣ እውቀት፣ ችሎታ ተጠቅሞ እኛ በወር የምናገኘውን ገቢ በሰዓታት ውስጥ የሚያገኙ እልፍ ናቸው። ማወቅና መረዳት የሚገባን ያንን ነው። እኔና እናንተ በ decision ችግር ብቻ ወስነን መስራት ወይንም የዚችን ዓለም ሚስጥር ለማወቅ መጣር ሳንችል ቀርተን አሁን አለንበት level ላይ እንገኛለን። So ከዚህ አንጻር ውሰዱት። አራተኛ ምንድን ነበር ያልኳችሁ? ይህች ዓለም በሁሉም ነገር ሙሉ ናት። እኛ እስከፈለግነው ድረስ ወይንም ቅድመ ስራውን እስካሟላን ድረስ፣ ቅድመ ተግባራቶችን እስከከወንን ድረስ ይህች ዓለም የምትሰጠን ነገር አይቸግራትም። ደስታም ትሰጠናለች፣ ሀሴትም ትሰጠናለች፣ ሀዘንም ትሰጠናለች፣ ብስጭት ብሶትም በእጇ ነው ሁሉ ነገር። ዋናው ነገር የእኛ ቅድመ ተግባራቶች ምንን ሊያሰጠን የሚችል ነው? ብሶትን ሊያነግስልን የሚችል ወይንስ ደስታን አእምሯችን ላይ ሊያነግስ የሚችል ማንኛው ላይ የተሰማራ ነው? ተስፋ ለቆረጥን እነዚህን አራት ቁም ነገሮች ብታውቋቸው ይጠቅማሉ፣ ከተስፋ መቁረጥ ውስጥ ያወጧችኋል ብዬ ወደ እናንተ አጋራኋችሁ። በእርግጠኝነት እንደሚጠቅማችሁ አምናለሁ። ከወደዳችሁት like በማድረግ በቅንነት አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።